እንግዲህ የውላችሁ እንዲያው እንዲህ ዳሌ ያለሽ ሴት እንዲህም እንዲህም እያልሽ እንግዲህ እኛ ጥሩ ጥሩ ጎረምሳ፣ ጥሩ ጥሩ እነ sugar daddy ከእድሜያቸው ገፋ ያለም እናመጣለን ማለት ነው። ያው እንደኛ እንግዲህ ወጣትም እንደዚህም እንደዚህም ማለት አለ ማለት ነው። እና ዋናው ደግሞ ይሄ ሳይሆን ይሄ ነው። Sugar daddy ም ቢሆን ያኑረኝ እንጂ ልቡ ንጹህ ይሁን እንጂ ችግር የለውም ማለት። እኔ አሁን sugar daddy እንደ ራሴ ነው ሆን የምፈልገው ማለት ነው። እና ንጹህ የሆነ ከሱም እኮ ሸንቀጥ ያለች ነገር ነው የሚፈልገው ማለት ነው። እና ይኸው እንግዲህ ቁመታችሁ ወላችሁ አለቀች። እቺ ግን አለች። አሁን ኢትዮጵያ እናቴች ነች የምትፈለገውና ወይ ዳሌ ዳሌዋ ድንበሽበሽ ዳሌዋ። እና እህቶቼ ወንድሞቼ እንግዲህ መረጣ ካላችሁም ወንዶች እኔ ያለው ችግር የለም ከኔ ይጀምራል ማለት ነው። እና ቁመት የምትሉ ሜትር ከ10 ነኝ ቁመቴ ማለት ምን ያንሰኛል። ሎጋዋ ሸለብላባ ሎጋዋ ሸለብላባ የኔ ቆንጆ ድድድድድድድድ ይባላል።
ሰላም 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 ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የኢትዮ ብርሃን ሚዲያ ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኛ እናንተ ሁላችንም ሰላም ነን።
ዛሬ ቆይ፣ ሰላም ሰላም የብርሃኑ ሚዲያ ቤተሰቦች እንዴት ናቸው? ሁሉ ሰላም፣ ሁሉ ያው አማርኛ እንግዲህ ችግር ነው።
ብርሃን ሚዲያ።
ዩቱብ አይ ዩቱብ ሚዲያ አይ ወደዚያ መሳቂያ አታርገኝ፣ የራሱ ጉዳይ።
ኢትዮ ብርሃን ሚዲያ ቤት።
እኔ ያቁኛል ካላስ በቃ እኔ እንደዚህ እያልኩኝ እና ዛሬ
እሺ subscribe እስኪ subscribe።
Subscribe ለምጃለሁ እኮ እና
እድሜ ለኔ።
እኔ በስማም እና ዛሬ ብታው ምርጥ ቦታ
እሺ ኢትዮ ብርሃን ሚዲያ ቤት፣ ኢትዮ ብርሃን ሚዲያ ቤት።
ቆይ እስኪ ቆይ፣ ምርጥ ቦታ ተጋብዘን አሁን ቁርጥ ሊመጣልን ነው። ትበላለህ አይደል? ጠብቅ።
ቀላል እበላለሁ፣ ቀላል እበላለሁ። እንክት ነው ማድረገው።
እና ቤቱ ራሱ እኔ እንደዚህ አይነት ቤት ብገዙልኝ ደስ ይለኛል።
እንዲያውም ሰሞኑን በቃ በስመ አብ ሰው ማለት እንዲህ ነው። በቃ ላይ ታች ላይ ታች።
እኮ በሩ ራሱ የመግቢያው አያምርም እንዴ? በቃ እንደዚህ አይነት በር፣ እንደዚህ አይነት በር ነው እኔ የምወደው color ማለት ነው። እና በስመ አብ እና እናቴ ቶሎ ፈጠን አድርጊው ክትፎና ጥብስ። እኔ የምወደው ሸክላ ጥብስ በጣም ነው የምወደው፣ ህይወቴ ነው። እና በስመ አብ ሸክላ ጥብሱን ቶሎ በይው ማማዬ። እና ዛሬ የመጣንበት ምርጥ ጓደኛችን ምርጥ የተባለች ማለት ሁሌ እንዴ አንተ ሁሌ ሲጠሩ መሄድኛ መቼ ነው የምንጋብዘው?
ያው እንግዲህ
እንዴ ሁሌ እና ደግሞ አንድ ቀን በደንብ አድርገን እንጠራታለን።
አንድ ቀን
በእኛ ሚዲያ ደግሞ እንጋብዛታለን ማለት ነው። ለዛሬው ቢኮክ ቢኮክ ነው እና ፈታ ዘና እንድትሉ ብለን ነው ቤተሰቦቻችን።
በብርሃን ኢንተርቴንመንት አዲስ ፕሮግራም ጀምረናል። ይሄም ፕሮግራም ብዙዎቹ ፈላጊና ተፈላጊ ስለማይገናኙ ፈላጊና ተፈላጊን ለማገናኘት አዲስ ቋሚ የሆነ ፕሮግራም ጀምረናል እና ለዚህም ፕሮግራም ሀንቾ ማስታወቂያ ልሰራልን ነው። ማስታወቂያ ልሰራልን ነው። ማስታወቂያ እንዴት እንደምሰራ ለወደፊትም ብዙ ሰዎች ማስታወቂያ ስሩልን፣ ሀንቾ ብሰሪልን በጣም አሪፍ ነው እያሉ ስለሆነ እስኪ በእኛ ትጀምረው ዛሬ ይሄንን የማገናኘት ሰውን ትዳር የማገናኘት ፕሮግራማችን እንዴት ነው advert የምታደርጊው? እንዴት ነው የምታስተዋውቂው? እና እስኪ በማስታወቂያ መልክ።
እኔ የማስተዋውቀው አንዳንዴ የሰው ልጅ
ማስታወቂያ ብዙ ጊዜ በእኛ ሀገር ማስታወቂያ ስናስተላልፍ የሆነ አሰልቺ የሆነ ማስታወቂያ ነው የምናስተላልፈው እና ግን ዘና የሚያደርግ ማስታወቂያ ቆመሽም ሊሆን ይችላል፣ ተቀምጠሽም ሊሆን ይችላል፣ አለ አይደለ? ወይም ደግሞ በድምፅሽ ሊሆን ይችላል።
ሰላም ሰላም የዩቱብ ብርሃኖች፣ ይሄው እንግዲህ ዳሌ ያለው ይምጣ ወደኛ ቤት። ዳሌ ያለው እናቀርባለን፣ ቀጭን ሴት እናቀርባለን፣ መለሎ ወንድ እናቀርባለን። እኛ ዝግጁ ነን ወደ እናንተ ይዘን ለመቅረብ። ይኸው እንግዲህ ዳሌ ያለሽም ዳሌ የሌለሽም እናስተዋውቃለን። እንዳለ ያለህም ቦርጭ ያለው አናስተዋውቅም። ትንሽ ቀነስ ያለ ሸንቀጥ ያለ ወንድ ነው ማለት ነው። እና ከመልኩ የተሻገረ ማዶ በቃ ንጹህ ጥሩ ነጭ ልብ ያለው ማለት ነው። ሴቷም እንደዚሁ ዳሌ ኑርሽ፣ በቃ ዋናው ዳሌ ነው ተብሏል ኢትዮጵያ ውስጥ ወንዶች ማለት ነው። እና ባዞዬ በቀደም ላይ ስንሄድ ሴትዮዋ ትልቅ ነች እና ቂጧ ይሄን ነው የሚያክለው። ታክሲ ውስጥ እንዲቁጭ ብለን ማርያም እንምላችሁ ምንድን እኔ ስቄ ልሞት፣ ተሳፋሪው እኔን እያየ ይፈርሳል። ከዛ እንዲህ ብሎ ቀረ ብሎ ቀረ። እንዴ ኧረ ተመለስ ሰውየው ብዬ እንዲህ ጎትቼው ከዛ ልቀርጸው አልኩና ስልኬን ያው ታውቃላችሁ በስንት ነገር በሻሽ በምናምን ተጠቅላ ነው የምትወጣ የኔ ስልክ ማለት ነው። እና ጨዋ ስለተደረኩኝ ማለት ነው። እና ምን ሆነ ነው እለዋለሁ። አቤት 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 ይሄን ይዞ ሄር እና ታዲያ ወይ ወርዳ አትከተላትም እለዋለሁ። የራሴ ብትሆን ይላልና ብዙዎቻችሁ ወንዶች ደግሞ ዳሌ መቀመጫ ሲያው በቃ ነው የሚሉት። ይሄ ምንድን ነው ጥቅሙ? ይሄ ምንድን ነው? እኔ ያልገባኝ ይሄ ምንድን ነው? እና አንዳንድ ሰው ማድነቅ ያለ ነው፣ ግን አግብቶኝ ከጎን ሆኜ ሰው ሲያደንቅ ደስ ይላል ማለት ነው። በቃ።
እንግዲህ ሀኒቾ በደንብ አድርጋ ማስታወቂያውን ሰርታልናለች ማለት ነው። እናንተ አስተያየታችሁን ታስቀምጡልናላችሁ ማለት ነው። ማስታወቂያው
በመውጫው ላይ ደግሞ ማስታወቂያውን እንዴት ብዬ እለቅላችኋለሁ ማለት ነው። በመውጫው ላይ እኔ እነግራለሁ ማስታወቂያ እንዴት ብዬ እንደምሰራ ድጋሜ ማለት ነው።
አዎ፣ በደንብ ትደግምልናለች ማለት ነው። ስለዚህ ማስታወቂያ ብዙዎቹ ማስታወቂያ ሰሪልኝ እንግዲህ በቲክቶክም 95 ሺህ ስለነበራት አሁን ዛሬ ከ10 ሺህ በላይ የቲክቶክ follower ያላቸው ሰዎች ማስታወቂያ እየሰሩ ነው። እና ሀንቾ ደግሞ ይሄን ነገር ሳትጠቀምበት ዝም ብላ አሳልፈዋለች። አሁን ደግሞ እንግዲህ ያው ቲክቶኩም እንዲመለስ ጥረት እያደረግን ነው ለመመለስ ማለት ነው። ስለዚህ ማስታወቂያዎች
ከተመለሰ አድራ እኮ ይሸጣል ብሎኛል።
አዎ ይሸጣል እንዴ፣ ቀላል ይሸጣል።
እንዳለ ልንገርህ፣ $12።
ይሸጣል፣ እሱ ይሸጣል።
$12 ቢሸጥ ነገ ጠዋት ይመለሳል።
ይሸጣል።
ከእሷን የሆነች የሆነች ነገር ብሰራባት ደስ ይለኛል ማለት ነው።
እና
85 follower ደግሞ አለኝ ሀና የሚል። ይሄ እኮ በአንድ ቀን ነው እንደዚህ የሆንኩት ማለት 85 follower 85 ሺህ follower አለኝ ታውቃላችሁ።
85 ሺህ። ሌላ ቲክቶክ ማለት ነው።
ሌላ ቲክቶክ ማለት ነው። ይሄ 85ቱ follower ኤ ሲደመሰስብኝ ነው ወንድሞቼ ያገኘው ጊዜ ደንግጬ ቲክቶክ የጠፋ ሰው ነው ወይ ምናምን ሲሉኝ አይደለም ብያቸው ረስቸው ነው እንጂ ከዛ ከእንደዚያ ሲሉኝ ያልሆነውን ስነካ እሷም እንትን ብላለች ማለት ነው። ይሄኛውም በአንድ ቀን ነው 1000 ገብቼ በ5 ደቂቃ ማለት ነው። እና 95 follower ቤተሰቦች 95 ሺህ follower ኤን በቃ በሳምንት ምናምን እያለ ነው።
95 ሺህ ማለት ነው።
በቃ ደግሞ በጣም more ደግሞ ከይሁኔ ጋር ስጫወት ነው በቃ ሰው እንትን ያለኝ ማለት ነው። እና አሁንም ቤተሰቦቼ እኔ ይሄ ከተመለሰልኝ ማንንም በቃ ከተሸጠ አድራ ብሎኛል። ይሄ ኢሜሉን አምጭና ሰውን ይገዛታሉ ብሎኛል አለ። ለካ እንደዚህም አለ እንዴ!
ይሸጣል። አዎ እንዴ follower እንዴ!
እና 85ቱንም follower ኤ ልመልሳለሁ። ሁለት ቲክቶክ ነው ያለ ቤተሰቦች ታውቃላችሁ ማለት ነው። እና ለምንድን ነው አሁን ቲክቶክ እንደ በፊቱ በቃ ያን ሳይ ራሴን ያመኛል። ለዚህ ነው ብዙ ጊዜ እየገባው ቪዲዮ ምናምን ብዙ እንደዚህ እየገባሁኝ እንትን ስል አሁን ደግሞ focus ያደረኩት ለምንድን ነው ወደ ዩቱቤ ስለሆነ ነው እንጂ ወደ ቲክቶክ አሁን እንደ በፊቱ ምዘለጥ ምዘለጥ ማጠብ መስጣት ብጀምር በአንዴ ነው እንትን ምለው ማለት ነው። እና የኖላችኋለሁ ማስታወቂያው መጨረሻውን ደግሞ ቪዲዮ ማለት ነው። በደንብ ከእናንተ የምንጠብቀው ምንድን ነው? ጥሩ comment፣ ጥሩ like፣ ጥሩ subscribe አድርጉና አሳድጉን። ከእናንተ ምንም አንፈልግም ማለት ነው። እና ስለዚህ አሁን በአሁኗ ቪዲዮ ማለት ነው ቆንጆ ራሽ የሆነች ቪዲዮ ፍልቅልቅ የምትሉበት ፍልቅልቅ የምትስቁበት የበር መዝጊያው ላይ ሰራላችኋለሁ። ሁላችሁም በቃ እኔ ጋም እኔ ጋም እኔ ጋም እንድትሉኝ ነው የምናደርገው። ቪዲዮ የምትፈልጉ ቤተሰቦቻችን እንሰራለን። እኛ ለእናንተ ታዛዥ ነን። በውጭ ሀገር ያላችሁ እህቶቻችንም ቪዲዮዋችሁ ትንሽ ነቅነቅ የሚል እናንተ idea ው ካላችሁ የእኛ idea ላስማማችሁ ይችላል። የራሳችሁ idea የራሳችሁ life ካለበትም ንገሩን፣ ችግር የለም። እኛ በቀን ሁለት ሰው ብያለሁ share ማለት ነው ሳይበዛ በየቀኑ ሁለት ሁለት ሰው share አደርጋለሁ። ይቺ ቃል ከበፊቱ ማለት ነው፣ ገባ አይደለ? ስለዚህ አብረን እናድጋለን። እናንተ ደግሞ ስትኖሩ ነው እኛም የምንኖረው ማለት ነው። እና ስለዚህ subscribe ቧን አትርሱ፣ like ማድረጓን አትርሱ፣ ጥሩ comment መጣፏን አትርሱ። እኛ ደግሞ ለእናንተ ዝግጁ ነው በምትፈልጉት ነገር። በቃ አንድም ቪዲዮ ቢሆን ለሁላችሁም ቢቻል በቀን 10 15 ቪዲዮ ብንሰራ ደስ ይለናል ማለት ነው። እና የምትፈልጉ እህቶቻችንም idea ካላችሁ እንሰራላችኋለን አንዳንድ ቪዲዮ ማለት ነው። ለእናንተ ብለን ትራንስፖርት አይደለም የምንሄደው ማለት ነው። እና ስለዚህ ለየት ያለ ቦታ ላይ አሁን ቪዲዮ ሲታይ አንድ አይደለም። አሁን ይሄ ስታዩት ቤት ነው የሚመስለው ማለት ነው። እና እንደዚህ አይነትም ቦታዎች መርጠን ነው ዝም ብሎ ሳይሆን የምንሄድበት። ስለዚህ ይችን መልእክት የምናስተላልፈው ለእናንተ ነው። ቁጭ ብሎ ቻናላችን አልሄድም ምናምን የምትሉ ከሆነ እናንተ በእርግጥ ስራ ቦታም ላይመቻችሁ ይችላል። በቅርብ ልመጡም ቻናላችሁ ለቀቅ ነቅነቅ እንዲል idea ካላችሁ ስጡን። እኛ እየሰራን አንዳንድ ቪዲዮ በቀን እንረዳችኋለን። እናንተ እኛንም ስለምትረዱን ማለት ነው አይደለ? እና ብርሃኑ ደግሞ ጨምርላችሁ።
ጥሩ፣ እንግዲህ ዛሬ ሁለት ማስታወቂያ ነው የሰራችልን ሀንቾ። አንደኛው ቪዲዮ idea ካላችሁ በ idea ችሁ ቪዲዮ ሰርተን እንልክላችኋለን የሚል ነገር ነው ያስተላለፈችው። ሌላው share ም እናደርጋለን። Share ቢያንስ በቀን ሁለት ሰው share አደርጋለሁ ነው ያለችው። ቢያንስ አንድም ካደረግን አሪፍ ነው። ራሱ በማትለቂ ሰዓት በየቀኑ የአንዳንድ ሰው share ቢደረግ ራሱ ለብዙ ሰው ማድረስ ይቻላል። እንግዲህ መረዳዳት ጥሩ ነው። ያው ሁለትም ከቻልሽ share ብታረጊ መተጋገዙ ጥሩ ነው። በተለይ በቪዲዮ፣ አዎ፣ በቪዲዮ የሚገቡ ከሆነ፣ ቪዲዮ የሚለቁ ከሆነ በቪዲዮ መልክ፣ ያው በ StreamYard ምናምን ሲሆን ትንሽ እንትን ይላል።
ለምን ባለጌም ስለሆነ ቪዲዮዎች
አዎ፣ በዛ መልክ ከሚሆን ያው በቪዲዮ ብትገቡ ለእናንተም ጥሩ ነው፣ ይታይላችኋል። ስለዚህ እስኪ እኔ ደግሞ ልሞክር ማስታወቂያውን።
እሺ።
ሰላም የተወደዳችሁና የተከበራችሁ የብርሃን ኢንተርቴንመንት ቤተሰቦች፣ ብርሃን ኢንተርቴንመንት እንግዲህ አዲስ ርዕሰ ጉዳይ ይዞ መጥቷል። ይሄ አዲስ ርዕሰ ጉዳዩ ለእናንተ በጣም የሚጠቅምና አዲስ ምዕራፍ የሚከፍታላችሁ ይሆናል ማለት ነው። ይሄ አዲስ ይዞ የመጣው ነገር ምንድን ነው? ብዙዎችን የትዳር አጋሮችን ለማገናኘት አዲስ ፕሮግራም ይዞላችሁ መጥቷል። ስለዚህ እንኳን ደስ አላችሁ ለማለት እንወዳለን። ብዙዎች ፈላጊና ተፈላጊ ስለማይገናኙ በዚህ ሚዲያ እናንተን ለማገናኘት በሀገር ውስጥም ሆነ ከሀገር ውጭ ያላችሁ ትዳር ፈላጊዎች ወደ ብርሃን ኢንተርቴንመንት በ comment እንድታስቀምጡ ወይም ደግሞ የቴሌግራም link ይቀመጥላችኋል። በ link ኡ ገብታችሁ በድምጻችሁና በጽሁፍ እንድታስቀምጡ ስንል በአክብሮት እንጠይቃለን። ይህ ብርሃን ኢንተርቴንመንት ነው። ጥሩ ነው።
ሸጋ ነው።
ሸጋ ነው። ሸጋ ነው።
ሸጋ ነው። ሸጋ ነው። እና አሁን አልጨረስንም። እኔም አሁን የምሰራላቸው የመጨረሻ መዝጊያ።
ቁመን ይሻላል።
No, no፣ እኔ እነግርሃለሁ። አንተ ጨርስና እንትን በል። ከኔ ስጨርስ እንዴት ራክቱን እንዴት እንደማሳያቸው ምን እንደምላቸው እና እኔ እዚህ ጋር አቆማለሁ። ጨርስና አንተ እኔ እነግርሃለሁ ማለት ነው። Like፣ subscribe፣ comment ምናምን እንዳትረሱን ማለት ነው። እንግዲህ የውላችሁ እንዲያው እንዲህ ያለ ያለሽ ሴት እንዲህም እንዲህም እያልሽ እንግዲህ እኛ ጥሩ ጥሩ ጎረምሳ፣ ጥሩ ጥሩ እነ sugar daddy ከእድሜያቸው ገፋ ያለም እናመጣለን ማለት ነው። ያው እንደኛ እንግዲህ ወጣትም ከእንደዚህም ከእንደዚህም ማለት አለ ማለት ነው። እና ዋናው ደግሞ ይሄ ሳይሆን ይሄ ነው። Sugar daddy ም ቢሆን ያኑረኝ እንጂ ልቡ ንጹህ ይሁን እንጂ ችግር የለውም ማለት። እኔ አሁን sugar daddy እንደ ራሴ ነው መሆን የምፈልገው ማለት ነው። እና ንጹህ የሆነ ከሱም እኮ ሸንቀጥ ያለች ነገር ነው የሚፈልገው ማለት ነው። እና ይኸው እንግዲህ ቁመታችሁ ወላችሁ አለቀች። እቺ ግን አለች። አሁን ኢትዮጵያ እናቴች ነች የምትፈለገውና ወይ ዳሌ ዳሌዋ ድንበሽበሽ ዳሌዋ። እና እህቶቼ ወንድሞቼ እንግዲህ መረጣ ካላችሁ ወንዶች እኔ ያለው ችግር የለም ከኔ ይጀምራል ማለት ነው። እና ቁመት የምትሉ ሜትር ከ10 ነኝ ቁመቴ ማለት ምን ያንሰኛል? ሎጋዋ ሸለብላባ ሎጋዋ ሸለብላባ የኔ ቆንጆ ድድድድድድድድ ይባላል። እና በቃ እንዴት መሰላችሁ? ቆጭ ዛሬ እናቴ ሸንቀጥ ያለች ዳሌ ብቻ ይኖራል።
ይሄ የለም ጠፍቷል። እኔ ሩዝ ነበረ ጠፍቷል። እና ታያችሁ ይቺ በቃ አሁን እቆ እቆ እቋ እቋ ነውና ወንዶችዬ የሚፈልጉት ሸንቀጥ ያለች ረዘም ያለች እኩል የሆነ በቃ ወይ እኩል የሆኑ በቃ ሲሄድ እንዲህ ለማድረግ እንዲመቸው እና ቴሌጋም ከመጣ ቅድሚያ ይባላል። ዘበናዊ ማርዬ፣ ዘበናዊ ማርዬ። እና የአበባ እንትናችን የሰርጋችን ጊዜ እንደዚህ ነው እህቶቼ። ይሄው መድረካችንም እንደዚህ የተስተካከለ የሞላ በአረንጓዴ ነገር ማለት ነው። አያችሁ፣ በአረንጓዴ ነገር እርከፍከፍ አደይ አበባ እርከፍከፍ ሲያደርግባችሁ ከዚያ በኋላ ምን አልከኝ አባቴ፣ የኔ ቆንጆ እንደ ድሮ ቀረህ ማሬ ምናምን ማሬ ነው ነገር ያበላሸው። እኛ የመክተባችን በአረንጓዴ ለምለሙ ማለት ነው። የመጣ ትዳር አገናኝ ስራችንን ቀጥለናል። የመጣ እዚች ላይ ቆሞ ብቻ እንደዚች መፈረም ከቤተሰብ የሀገራችን ባህል ሳይረሳ ከቤተሰብ እንዲፈርሞ ይዞ መሄድ። ይዟት ይዟት በረረ፣ ይዟት በረረ፣ ያችን ቆንጆ ይዟት በረረ፣ ያችን አይናማ ይዟት በረረ፣ ይዟት በረረ። አረ ወንድሜ የይዘህ በጊዜ ድረስ ቶሎ ነው የምንለው እና ይሄን ይመስላል። ይሄ መክተባችን በአረንጓዴ ምናምን ያማረ ይኸው ትላችኋለሁ። እና ይኸው ተከራይተናል። ባልና ሚስት ለማገናኘት ይዟት ይዟት በረረ፣ ይዟት ይዟት መጣ ቤተሰብ ይባላል። እና እንደዚህ ነው። መኪናው ደግሞ ያውናና የስጦታ መኪና የተበረከተልኝ
ለማስታወቂያው።
እና ይኸው በዚህ ጋር ብታዩ የሙሽራ ዋንጫ ምናምን ነገር አበባ ምናምን የሚቀመጡበት እና ይሄን ይመስላል የኛ መክተብ እላችኋለሁ። ስራውን እናጧጥፈዋለሁ። በቃ እንግዲህ ሽንት የመጣ አንተ እና እናት የድሮ ባህላችን እኮ ሽንታ ሸንቷ እንደዚህ ነው ሀገራችን ባህል። ያስበለ የሐሙሱን ፈረስ ወይ ዘንድሮ የለ። Bye bye bye። በቃችኋል። እንወዳችኋለን። ይሄን ያክል ካዝናናናችሁ።